13 የምስራቅ አፍሪካ ሀገራት ይሳተፉበታል ተብሎ የሚጠበቀው የምስራቅ አፍሪካ የጥበባትና ባህል ፌስቲቫል ከሰኔ 7 እስከ 12 ድረስ እንደሚካሄድ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ በሰጡት ጋዜጣዊ መግለጫ ገልጿል። በዚህ ፌስቲቫል ላይ ሀገራቱ የስነ ጥበብና የኪነ ጥበብ ስራዎቻቸውን እንደሚያቀርቡም ሚኒስትሩ ተናግሯል። ፌስቲቫሉ በቀጠናው የኢኮኖሚ ትስስር እንዲፈጠርና የባህል ግንኙነት እንዲጠናከር ያስችላል ብሏል።
ዓላማው የምስራቅ አፍሪካ ሀገራትን በተለይ በኢትዮጵያ ተነሳሽነት የምስራቅ አፍሪካ ሀገራት የባህል ግንኙነት፣ ከባህል ግንኙነት ባሻገር ደግሞ የኢኮኖሚ ትስስር እና ለሰላም ለዚህ ቀጠና ለምስራቅ አፍሪካ ቀጠና ለሰላም የሚረዳ የህዝብ ለህዝብ ግንኙነት ለመፍጠር ነው፣ ለማጠናከር ነው።
በፌስቲቫሉ ላይ ኢትዮጵያን የሚወክሉ አብዛኛዎቹ ክልሎች ተሳታፊ እንደሚሆኑም ተመላክቷል። የምስራቅ አፍሪካ የጥበባትና ባህል ፌስቲቫል ከጎረቤት ሀገራት ጋር በሌሎች መስኮችም ለመመካከር እና ለመስራት እንደሚያስችል የተናገሩት ደግሞ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው።
እንደምታውቁት የ public diplomacy ስንል በርካታ ፈርጆች አሉት። አንዱ እዚህ ውስጥ የባህል ዲፕሎማሲ ነው። ስለዚህ ከጎረቤት ሀገሮች ጋር በባህል መስክ ያለንን ግንኙነት ማጠናከር በራሱ ያለው ፋይዳ እንዳለ ሆኖ በተጨማሪ ደግሞ ከነዚህ ጎረቤት ሀገሮች ጋር በሌሎች መስኮች በኢኮኖሚ ማለት በንግድ፣ በቱሪዝም፣ በኢንቨስትመንት እና በመሳሰሉት አብረን ለመተሳሰር ይጠቅማል። እዚሁ ከነዚህ ከጎረቤት ሀገሮች ጋር በሰላም መስክ በሰላም አውድ አብረን ሰላማችንን ለመጠበቅ የሚያስችለንን ሁኔታ ይፈጥርልናል።